እና እንደምናውቀው የዛሬው ቀን ያለንበት ያው የሻዕባን የመጨረሻው ቀን ላይ ነው ያለነው። አላህ ካለ እንግዲህ ነገ ወይ ከነገ ወዲያ ጾም ይያዛል። ስለዚህ እንግዲህ ፊት ለፊታችን ላይ ትልቅ የሆነ እድልን አላህ ለዚህ ኡመተል ኢስላሚያ በነቢያችን ዓለይሂ ሰላቱ ወሰላም በሳቸው በረከት ለእኛ የተዘረጋልን ትልቅ የሆነ እድል ነው አላህ ያደረሰን። አላህ እንግዲህ በሰላም ጀምረው ከሚጨርሱት ሰዎች አላህ ያድርገን። ረመዳቸውን ከሚቀበላቸው አላህ ያድርገን። እንደምናውቀው እንግዲህ ይሄ የረመዳን ጾም በእስልምና ትልቅ ቦታ ያለው ነው። ركن من أركان الإسلام፣ ከእስልምና ማዕዘናቶች መካከል አንዱ ነው። كذلك አላህ سبحانه وتعالى ይሄ ኢማናችንን የምንጠግንበት፣ ወደ አላህ سبحانه وتعالى የምንቃረብበት፣ كذلك ደግሞ ከሪያና ከሱምዓ የጸዳ የሆነ ዒባዳ ነው። ጾም ለምን ለዩልኝ ለስሙልኝ የሚሰራ ዒባዳ አይደለም። ሰውየው መጾምና ለመጾሙን በሰውየውና በአላህ መሀል የሚቀር ነገር፣ ተደብቆ ሊበላ ይችላል፣ ተደብቆ ሊጠጣ ይችላል፣ ተደብቆ ነገር ሊያደርግ ይችላል። ትክክለኛ አላህን የመፍራት በብቻም ሲሆን ከሰው ጋር ሲሆንም አላህ ስብሓነሁ ወተዓላ ያየኛል ይሰመኛል ብሎ የሚከናወን ኢባዳ ነው። ከኩራትም የጸዳ ነው ይላሉ። ወሰውሙ ሙፊዱን ሊልበደኒ፣ እንደዚህ ደግሞ ይሄ ጾም ለሰውነት አካልም ጠቃሚ ነው። ወሙዝሂቡ ሊከሲር ሚን አልአምራድ ነፍስየቲ ወልጅስሚያ፣ ከዛሊከ ይሄ ጾም ደግሞ ብዙ በሽታዎች የሰውነት ውስጣችን ያሉ በሽታዎችንም እንደዚህ ደግሞ የ psychologically ያሉ ህመሞችንም የሚያክም የሆነ መድኃኒት ነው። ነቢያችን عليه الصلاة والسلام በሐዲታቸው እንዳሉት اغزوا تغنموا وصوموا تصحوا وسافروا تستغنوا አሉ። እናንተ ዝመቱ ገኒማ ታገኛላችሁ፣ ጾም ጹሙ አፊያ ታገኛላችሁ፣ ከቦታ ቦታ ተንቀሳቀሱ፣ እንደዚሁም ደግሞ ከሰው ትብቃቃላችሁ። ሰው ከአንድ ሀገር አንድ ሀገር ሲዞር የተለያየ ሙያ ይለምዳል፣ የተለያየ ሰው ጋር ይተዋወቃል። በዛ መገን ምክንያት እስቲግና ታገኛላችሁ ብለው ነቢያችን ዓለይሂ ሰላቱ ሰላም ተናግረዋል። ለብዙ በሽታዎች እንግዲህ ለጨጓራ፣ ለኩላሊት፣ ለጉበት፣ ለስኳር ጋር ተያያዥ ያለበት እነዚህ ነገሮች ሁሉ አብዛኛው በሽታዎች ያው በምግብ አማካይነት የሚመጡ ህመሞችን ጾም በሚጾምበት ሰዓት ላይ ያው ሰውየው እነዚህን ቆሻሻ ነገሮች በማስወገድ ይፈወሳል ማለት ነው።